እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ፣ መድኃኔዓለም ታምር ሠራ በማየ ቃና፣ መድኃኔዓለም ታምር ሠራ በማየ ቃና።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በንጉስና በንግስት ማዕረግ ተሾማችሁና ከብራችሁ በፊታችን የቆማችሁ የተከበራችሁ ሙሽሪትና ሙሽራው፣ እግዚአብሔርን በሰማይ ስርዓት የምታገለግሉ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ በዚህ ቦታ የተሰበሰባችሁ አባቶቼ፣ እናቶቼ፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት የቤተክርስቲያናችን የስስት ልጅ ወንድምና እህቶቼ፣ በወደደን ባፈቀረንና ባከበረን በአምላካችን የሰላምታ ቃል ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? በምህረቱና በቸርነቱ ጠብቆ የዚህ ታላቅ ቦታ ተገኝተን የደስታቸው ተካፋይ እንድንሆን ስለፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። እግዚአብሔርን አመስግኑት እስኪ። ሁላችንም ተረጋግተን ለ5-10 ደቂቃ የእግዚአብሔርን ቃል እንሰማለን። የምንማርበት ርዕስ የሚሆነው ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ላይ የሚገኘውን ቅዱስ የእግዚአብሔርን ሐሳብ ለተወሰኑ ደቂቃዎች እንሰማለን። ቃሉን ከኔ ጋር አብራችሁ ሁላችሁም ትላላችሁ። እስኪ የምትመች በሉ እስኪ። አይሰማም። የምትመች ረዳት። እግዚአብሔር አምላካችን ለሁላችንም የሚመች ረዳት ይስጠን። ይህን ቃል የተናገረው ከመላእክት ወገን ወይም ደግሞ ቅዱስ ብለን ከሰየምናቸው ቅዱሳን አባቶቻችን ወገን የሆነ አይደለም የተናገረው። ይህንን ቃል የተናገረልን ዓለማትን በቃሉ የፈጠረው ቅዱስ እግዚአብሔር አምላካችን ነው። መጽሐፍ ቅዱሳችንን ስናነብ ኦሪት ዘፍጥረት ምዕራፍ 1 ሙሉን ስናነበው እግዚአብሔር አምላካችን የፍጥረታትን ሁኔታ ደስ በሚል ሁኔታ ያስቀምጥና ያስተምረናል። ሁሉንም ሲፈጥር ግን እግዚአብሔር እነሆ የፈጠራቸው ፍጥረቶች ሁሉ እጅግ መልካም ያማሩና ውብ ነበሩ ብሎ ያስቀምጣል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 31 ላይ። የሚገርመው እግዚአብሔር አምላካችን ምዕራፍ 2 ቁጥር 18 ላይ ስንደርስ ግን እግዚአብሔር አምላክ ከፈጠራቸው ነገሮች አንዱ ብቻ አይመችም ይለናል። ያልተመቸው ምን ነበረ? አዳም እንደራሱ የሆነ ምን አልነበረውም ይለናል፣ ረዳት አልነበረውም ይላል። ዝቅ ብለን ስናነበው እግዚአብሔር አምላካችን ለአዳም ፍጥረታትን ሁሉ አመጣና ስም እንዲያመጣላቸው ስም እንዲያወጣላቸው አደረገ። አዳምም ለእያንዳንዱ ስም አወጣለት። ከዛ በኋላ እግዚአብሔር አዳምን አየውና አዘነለት። ምን አለ? ለአዳም እንደሱ አይነት ረዳት የለውም አለ። ስለዚህ ምን ላርግ አለ? የሚመቸውን ረዳት ምን ላርግለት አለ? ልፍጠርለት ይላል። የሚገርማችሁ እግዚአብሔር አምላካችን አባቶቻችን እንደነገሩን ሰው በህይወቱ ለሱ ጉዳይ በሶስት ምክንያት ይሰበሰባሉ። ከኔ ጋር ናችሁ? ከቃሉ ጋር ናችሁ? በስንት ነገር ይሰበሰባሉ? በሶስት ነገር። የመጀመሪያው ያ ሰው ሲወለድ ነው። በደስታው ለመገኘት ለቤተሰብ እንኳን ደስ አላችሁ ሊሉ ሕፃኑ ሲወለድ ይገኛሉ። ሁለተኛው ደግሞ ያ ሰው ኖሮ ኖሮ ሲሞት ሲያልፍ ቤተሰቡን ሊያጽናኑ ሀዘን ነውና ሊደርሱ ሲሞት ይደርሳሉ። ሶስተኛው ግን መሀል ላይ የሚገኘው ነው። ያ ምንድነው? በደስታው ጊዜ ነው ማለት ነው። የሚገርመው በመጀመሪያውና በመጨረሻው ጊዜ ያ ሰውዬ አይመለከታቸውም፣ አያቸውም። ማን የደስታው ተካፋይ እንደነበረ አያውቅም። ሁለተኛውና መሀል ላይ የሚገኘው ግን ደስታ ነው። እያየ ወዳጅ ዘመዶቹን የሚለይበት ጊዜ ነው ማለት ነው። ስለዚህ በመጽሐፍ ቅዱሳችንም በቅዳሴያችንም እንደተነገረ ጋብቻ ቅዱስ ነው፣ መኝታውም ንጹህ ነው ተብሎ እንደተገለጸው ይህ ሚስጥር እጅግ በጣም ታላቅ የሆነ ሚስጥር ነው ማለት ነው። እግዚአብሔር አምላካችን ለልጆቹ የሰጠን ትልቅ ቁልፍ የሆነ ሚስጥር ማለት ነው። መጽሐፍ ቅዱሳችንን ስናነበው እንዲህ ነው የሚለው፣ ሰው ከኔ ጋር ናችሁ? ሰው በሉ እስኪ እናትና አባቱን ይተዋል፣ ከሚስቱም ጋር ምን ያደርጋል? ይተባበራል፣ ይጣበቃል። ይህ ትእዛዝ ሲሰጥ የሚገርመው አዳም እናትና አባት ምን አልነበረውም? ለአዳም ይህ ትእዛዝ ሲሰጠው እግዚአብሔር አምላካችን በአዳም ተገብቶ ለኛ ነው የነገረን። ነገር ግን አዳም ያለውን ነገር ይተዋልና ምን ተባለ? እናትና አባቱን ምን ያደርጋል አለ? ይተዋል አለ። የቤተክርስቲያናችን ሊቅ ቅዱስ ኤፍሬም ሶርያዊ ሲናገር ምን አለ? አዳም ሔዋንን ከማግኘቱ በፊት እንቅልፍ ተኝቶ ምን አይልም አለ፣ አያውቅም አለ። ስለዚህ አዳም እንቅልፍ የተኛው ሔዋንን ሊያገኝ ሲል ነው። ወንዶች እየሰማችሁኝ ነው? አዳም ሚስት ያገኘው ምን አድርጎ ነው? እንቅልፍ ተኝቶ ተኛ። ሲነሳ እግዚአብሔር ምን ሰጠው ይላል? ሚስት ሰጠው። ስለዚህ ወንዶች ሚስት ለማግኘት ምን ማድረግ አለባችሁ? መተኛት። የፈለገ ብተኙ 24 ሰዓት ብተኙ ሚስት ይመጣል እንዴ? አይመጣም። መጽሐፍ ቅዱሳችን እየነገረን ያለው ምንድነው? መተኛት ማለት ሐሳብን ሁሉ ማን ላይ ይመጣል ማለት ነው? እግዚአብሔር ላይ። አዳም ሐሳቡን ሁሉ እግዚአብሔር ላይ ጣለ። ማን ሚስት ሰጠው ይላል? እግዚአብሔር ሚስት ሰጠው ይላል። ቤተክርስቲያናችን ክርስትናዋን ቤተክርስቲያን የምታስቀጥልበት ሶስት ሰንሰለቶች አሉ። የመጀመሪያው ምንኩስና ነው። አባቶቻችን በጸሎታቸው ይህችን ቤተክርስቲያን ምን ያደርጓታል? ያስቀጥሏታል። ሁለተኛው ደግሞ በክህነት ነው። አባቶቻችን ልጅ እየወለዱ በክህነት እያሳደጉ ይህችን ቤተክርስቲያን ምን ያደርጋሉ? ያስቀጥላሉ። ሶስተኛው ግን ምንድነው? በክቡር ጋብቻ ነው ማለት ነው። ሰዎች ልክ እንደነሱ የሆነ በክርስቶስ አምኖ የተጠመቀ ክርስቲያን ቤተክርስቲያን የሚሰሩበት ትልቅ ተቋም ነው። ለዛ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 22 ላይ እንዲህ አለ፣ ይህ ምስጢር ትልቅ ነው ታላቅ ነው ብሎ ይነግረንና ሁለት የነበሩ ሰዎች ስንት ይሆናሉ አለ? አንድ ይሆናሉ አለ። በምንም ታሪክ አንድ ሲደመር አንድ ስንት ነው የሚሆነው? አንድ ሆኖ አያውቅም አይደል? አንድ የሚሆነው በምን ብቻ ነው አለ? በጋብቻ ብቻ። ሁለት የተለያዩ የነበሩ ሰዎች በጋብቻ ምክንያት ስንት ይሆናሉ እያለ ነው? አንድ ይሆናሉ እያለ ነው። ይህ ምስጢር ምንድነውና ታላቅ ነውና። ስለዚህም እግዚአብሔር አምላክ ጋብቻን የሰራበት ትልቁ ዓላማ ምን እንዲሆን ነው ማለት ነው? ረዳት እንዲመጣ ነው። ረዳት እንዲያገኝ ነው ማለት ነው። ወንድማችን ዘሌ እስከ ዛሬ ድረስ ብቻውን ኖሮ ነበር አይደል? እግዚአብሔር ግን ምን አለ? ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም። ስለዚህ ምን እንፍጠርለት አለው? ረዳት እንፍጠርለት ተብሎ ክብርት ሚስቱ ምን አለችው? ተሰጠችው ማለት ነው። ስለዚህ በህይወት የኖረ ሰው መጀመሪያው ምን ያገኛል ማለት ነው? ረዳት ያገኛል። ከዝሙት ጠንቅ ራሱን ይጠብቃል። ልጆች ዘር ያበዛል፣ ምድርን ምን ያደርጋል? ይሞላል ማለት ነው። ከቃሉ ጋር ናቸው አይደል? አንድ ታሪክ ብቻ ተናግሬ ትምህርቴን እጠቀልላለሁ። በህይወት በትዳር ህይወት ውስጥ ሲኖር ብዙ ጊዜ ሁሉም የሚያስበው የደስታ ዘመን ብቻ ያለ ይመስለዋል። ትዳር ሁሌ የደስታ ዘመን ብቻ ነው እንዴ? ኧረ አይደለም። ደስታም ሀዘንም አለ አይደል? ሚስጥሩ ግን ምንድነው? አብሮ ተጋግዞ ምን ማድረግ ነው? ማለፍ ነው። መጽሐፈ መክብብ ምዕራፍ 4 ቁጥር 18 ላይ እንዲህ ይለናል፣ በሶስት የተገመደ ምን አይልም ይለናል፣ አይበጠስም ይላል። ስለዚህ ባልና ሚስት እግዚአብሔርን ሶስተኛ አድርገው ምን ያደርጋሉ ማለት ነው? ገምደው ያልፉታል ማለት ነው። ሁለት ባልና ሚስቶች ነበሩና ሲኖሩ ያው የደስታ ዘመን አይደል? መጀመሪያው የደስታ ዘመን ነው፣ ደስ እያላቸው ነው የሚኖሩት። ትንሽ ቀኑ እየገፋ ሲመጣ ግን በግልጽ ሲተያዩ አይተዋወቁም አይደል? ስለዚህ መጋጨት፣ መጣላት ጀመሩ። እንደዚህ አይነት ኑሮ ከምንኖር ለምን ዘዴ አንፈጥርም አሉና አንድ ሐሳብ አስቀመጡ። ባልየው በስራ ምክንያት በህይወት ሩጫ ምክንያት አዝኖ ከፍቶት ከመጣ ቤት መጥቶ ይበጠብጣል። ሚስትየውም ልክ እንደዛ ነው የምታደርገው። ስለዚህ ዘዴ እናስቀምጣሉና ውጭ ተናዶ የመጣ ሰው ሲገባ ልብሱ ላይ መርፌ ቁልፍ ሰቅሎ ይግባ ብለው አንድ ዘዴ አስቀመጡ። ከሆነ ቀን በኋላ ባልየው መርፌ ቁልፍ ሰክቶ መጣ። ምን ሆኗል ማለት ነው? ተበሳጭቷል ማለት ነው አይደል? ስለዚህ ሚስት አየችው፣ ባልየው ምን ብሏል? ተበሳጭቷል። ጫማውን አወለቀች፣ እግሩን አጠበች፣ አባብላ ምግብ አስበልታ አስተኛችው። አለፉት አላለፉትም? አለፉት። እንዲህ እያሉ ሲኖሩ የሆነ ቀንም ሚስትየዋ ሰክታ መጣች። ምን ሆናለች ማለት ነው? አዝናለች ማለት ነው። ስለዚህ ባልየው አያት፣ አዘነላት፣ እግሯን አጠበ፣ አቅፎ አሻሽቶ አስተኛ። እንዲህ እያደረጉ በጥበብ ሲኖሩ አንድ ቀን ግን ሁለቱም ሰክተው መጡ። ሁለቱም ምን ሆነዋል ማለት ነው? የሚያጽናና ማን ነው? እመቤታችን ቅድስት ድንግል ማርያም። ቅድም እንዳለው በሶስት የተገመደ ያለው ባልና ሚስት ብቻቸውን ማለፍ የማይችሏቸው ቀኖች ይመጡ ይሆናል። ማንን ግን ይዘው ያልፋሉ? እግዚአብሔር። ስለዚህ በክቡር ጋብቻ ውስጥ የምንማረው ትልቁ ነገር ይሄ ነው ማለት ነው። ቢቢሲ በ2013 ባወጣው ጥናቱ ላይ እንዲህ ይላል፣ ሴቶች በቀን በ average ከ20,000 በላይ ቃላት ያወጣሉ ይላል። ስንት ቃላት? 20,000። ወንዶች ደግሞ በ average 7,000 ቃላት። ይሄ እንግዲህ የቆየ ጥናት ነው። አሁን የወንዶች ቁጥር ይጨምራል ብዬ ተስፋ አደርጋለሁ። ስለዚህ ሁል ጊዜ በህይወታቸው ሲኖሩ ባልየው ትንሽ ካወራ በኋላ ቃሉን ምን ያደርጋል? ይጨርሳል አይደል? ሚስትየዋስ 20,000 አይደል ያላት? ስለዚህ የባልየው ስራ ምንድነው ማለት ነው? ጆሮ መስጠት አለበት። ከዛስ እሺ እና እያለ ማዳመጥ አለበት ማለት ነው። አለበለዚያ ምን ይመጣል? ችግር ነው ይመጣል አይደል? ስለዚህ እነዚህ ነገሮች ለማለፍ ተግባብቶ መኖር ያስፈልጋል። ሐዋርያው ቅዱስ ጳውሎስ ሲመክረን እንዲህ ይለናል፣ ባሎች ሆይ ሚስቶቻችሁን ምን አድርጉ አለ? ምን አድርጉ አለ? ውደዱ።
ሴቶችስ ለባል ምን ተደረጉ አለ? ተገዙ። በእንደዚህ አይነት ህይወት በጥበብ መኖር ያስፈልጋል ማለት ነው። እግዚአብሔር አምላካችን ለሁላችንም የሚመቹ ረዳቶች ያድለን። ያስተማረን ማን ነው? የመከረን ማን ነው? የገሰጸን ማን ነው? በሰማነው ቃል ተለውጠን በደስታ እንድንኖር የአምላካችን መልካም ፈቃድ ይሁንልን። የተባረከ ጋብቻ እግዚአብሔር አምላካችን ይስጣችሁ። አንድ ነገር ብቻ ብዬ ትምህርቴን አጠቃልላለሁ። አባቶቻችን ሲመርቁ እንዲህ ይላሉ አይደል? የአብርሃምና የሳራ ጋብቻ ይሁን ይላሉ አይደል? እውነት ነው። አብርሃምና ሳራ በህይወት ዘመናቸው ሲኖሩ አብርሃም ሚስቱ ምንም ልጅ ባትወልድ መካን ሆና ስትኖር ምን ብሏታል? ታግሷታል። ሚስቱ ሳራ ደግሞ ነገስታት የሆኑ ሁለት ሰዎች ሁለት ንጉሶች ቢመኟት እንኳን ትዳሯን ብላ እረኛውን አብርሃምን መርጣ ኖራለች። አሁን ግን እኔ አንድ ምርቃት እመርቃችኋለሁ። እንደ ዓይንና እንደ እጅ ያድርጋችሁ። እስኪ በሏቸው። እንደ ዓይንና በሉ እስኪ። እንደ ዓይንና እንደ እጅ ያድርጋችሁ። አሜን በሉ። ይሄ ምርቃት ምንድን ነው አሉ አንድ አባት ሲናገሩ። አስቡት፣ ዓይንና እጅ አይገናኙም ማለት መከራ ሲያጋጥመው ችግር ሲያጋጥመው እጅ ላይ የሆነ ጉዳት ሲደርስ የሚያለቅሰው ማን ነው? እጅ ነው እንደሚያለቅሰው? ዓይን ነው የሚያለቅሰው። የሚገርማችሁ ዓይን ሲያለቅስ ደግሞ የሚያባብለው ማን ነው? እጅ ነው እንባውን የሚያብስለት። ስለዚህ ሙሽሪትና ሙሽሮች በእንደዚህ አይነት ህይወት ያኑራችሁ። እግዚአብሔር ይስጥልን። ይቆያል።
ለወንድማችን መምህር መሳይ መኮንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሰርግ ቤት ተመጥቶ አይቆረብም። እሺ፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ የአገልግሎት ዘመኑን አብዝቶ ይባርክልን። የተመኘላቸውንም እግዚአብሔር አምላክ ያድልልን።